ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ፈቀድልኝ ጥያቄ። ስለዚህ ምስክር ሆኖ የመጣው የቂብላ ሰው አይደለም። መስጂዱ ስንት በሮች አሉት? ዝም። እንደዚህ ያለ ምስክር ሰልጥኖ የሚመጣ አለ። አዑዙ ቢላህ። ወለው አላ አንፉሲኩም አው ልዋሊደይኒ ወልአቅረቢን إن يكن غنيا ያ የምትመሰክሩለት ወይም የምትመሰክሩበት ሀብታም ቢሆን أو فقيرا ወይ ድሃ ቢሆን፣ እኔ እኮ ሀብታም ስለሆነ እሱን ልጠቅም ወይ ድሃ ስለሆነ እሱን ልጠቅም ወይ ድሃ ስለሆነ ምን ያመጣል ብዬ ብትሉ፣ አንዱን ለመጉዳት አንዱን ለመጥቀም አስባችሁ ቢሆን فالله أولى بهما ከእናንተ በላይ አላህ ያስብላቸዋል ለሀብታሙም ለድሃውም። ለምን? በሐዲስ አልቁድሲ እንደተብራራው ከባሮቼ መካከል ድህነት የሚስማማው አለ፣ ቢያገኝ የሚከፍር ማለት ነው። ከባሮቼ መሃል ህመም የሚስማማው አለ፣ ጤናማ ቢሆን የሚከፍር ማለት ነው። ስለዚህ ይሄን ያደህያል፣ ይሄን ያሳምማል። የሚበጃቸውን አላህ ነው የሚያውቀው። ለነሱ ልታስቡ ነው። ከእናንተ በላይ አላህ ለነሱ ይበልጥ ተገቢ ነው። ፈላ ተተቢዑ ልሃዋ አን ተዕዲሉ፣ አላ ተዕዲሉ በሉ እዚህ ላይ። ፈላ ተተቢዑ ልሃዋ ስሜቶቻችሁን አትከተሉ፣ አን ተዕዲሉ አላ ተዕዲሉ ላታስተካክሉ ፍትሃዊ ላትሆኑ ዘንድ ማለት ነው። ስሜትን ተከትላችሁ ከፍትህ አትውጡ። ወኢን ተልዉ፣ ወኢን ተልዉ ማለት ከቀጥተኛው መንገድ ብታዘነብሉ፣ እውነቱን ውሸት ብታረጉ፣ ውሸቱን እውነት ብታረጉ፣ አው ቱዕሪዱ ወይ አይታችሁ ሰምታችሁ ኑ ባካችሁ ለምስክርነት ስትባሉ አልቀርብም ብላችሁ ብትርቁ፣ ፈኢነ አላህ ካነ ቢማ ተዕመሉነ ኸቢራ እነሆ አላህ እናንተ በምትሰሩት ውስጥ አዋቂ ሆነ፣ አታመልጡም። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ወይ አለና ከአህለል ኪታብ ከሙስሊሞችም አሚኑ እመኑ አለ። ያ አዩሃ አለዚነ አመኑ ብሎ አሚኑ አለ። በእምነት ላይ ጽኑ ማለት ነው። ቢላሂ በአላህ እመኑ፣ ወረሱሊሂ በመልእክተኛው፣ ወልኪታብ አለዚ ነዘለ ዐላ ረሱሊሂ አላህ በመልእክተኛው ላይ ባወረደው መጽሐፍ በቁርአኑ፣ ወልኪታብ አለዚ አንዘለ ሚን ቀብሉ ቁርአን ከመወረዱ በፊት አላህ ባወረደው በተውራት በእንጂል አላህ ማውረዱን እመኑ። ወመን የክፉር ቢላሂ በአላህ የካደ፣ ወመላኢከቲሂ በመላእክቱ፣ ወኩቱቢሂ በመለኮታዊ መጽሐፍቱ፣ ወሩሱሊሂ በመልእክተኞች በነቢያት፣ ወልየውሚል አኺሪ በመጨረሻውም ቀን ከሞት ተቀስቅሶ አላህ ፊት ቆሞ ፍርድን በመቀበል በዚህ ሁሉ የካደ ፈቀድ ضለ ضላለን በዒዳ ሩቅ የሆነ ጥመትን በእርግጥ ጠመመ። ኢነ ለዚነ አመኑ እነኛ ያመኑ፣ ثم ከፈሩ ከእምነት በኋላ እንደገና የካዱ፣ ثم አመኑ ከዛን ማመን ወይ ሙስሊም መስሎ መታየት ይጠቅማል ብለው ሲሉ ደግሞ ያመኑ፣ ثم ከፈሩ ከዛንም የካዱ፣ ثم ازدادوا كفرا ከዛንም በክህደት ላይ ክህደትን የጨመሩ፣ ለም የኩን ላሁ ሊየግፊረ ለሁም ለእንዲህ ያሉ ሰዎች አላህ ሊምር ምህረትን ሊያደርግ አይደለም፣ ወላ ሊየህዲየሁም ሰቢለን ቀጥተኛውንም መንገድ የሚመራቸው አልሆነም። በሽር ልሙናፊቂነ እነኛን አስመሳዮች በውስጥ ክህደትን ይዘው በልባቸው ከላይ የእስላምን ካባ የለበሱትን አብስራቸው፣ ቢአነ ለሁም ዐዛበን አሊማ ለእነርሱ አላህ ፊት አሳማሚ የሆነ ቅጣት ያለላቸው መሆኑን። አለዚነ እነኛን የተኺዙነ ልካፊሪን አውልያ ከሃዲያንን ወዳጆች አድርገው የሚይዙትን፣ ሚን ዱን ልሙእሚኒን ከአማኞች ባሻገር፣ አየብተጉነ ለመሆኑ ይፈልጋሉን ዐንደሁም ልዕዘተ እነሱ ዘንድ ክብርን አለ። ወቀሳ አዘል ጥያቄ ነው። እነሱ ዘንድ ልቅናን ፈልገው ይሆን? ፈኢነ ልዕዘተ ሊላሂ ጀሚዓን እነሆ ክብር ሁሉ ተጠቃሎ ለአላህ ነው አለ። እዚህ ቦታ ላይ ከታሪክ አንድ ነገር ልንገራችሁ።
አብዱልመሊክ ኢብኑ መርዋን ሲነግስ የጦሩን መሪ ሐጃጅ ኢብኑ ዩሱፍ አሰቀፊን ነው ያደረገው። ከዛ በኋላ አብዱልመሊክ ኢብኑ መርዋን ኩፋንና በስራን መቆጣጠር ሲፈልግ ሙስዓብ ኢብኑ ዙበይር ነበረ ረዲየላሁ ዐንሁ አስተዳዳሪው። ሐጃጅ ኢብኑ ዩሱፍን ምን አለው? እንዴት ብለን መግባት እንችላለን ሲል ከሙስዓብ ኢብኑ ዑመይር ሰዎች መካከል ሰዎችን እንፈልግና ከጦር ኃይሉ በብር እንግዛቸው በወርቅ አለ። ፈለጉ፣ የተወሰኑ ሰዎችን መለመሉ፣ አገኙ። እናንተ ሂዱና ሰራዊቱን አስቀይሩት፣ አስኮብልሉት የወርቅ ሳንቲም እየሰጣችሁ፣ ከዛ በኋላ ይሄ ከተሳካላችሁ ድል አድርገን ስንገባ እንሰጣችኋለን ሙሉ ሂሳቡን አሉ። ግማሹን ሰጧቸው። ከዛ በኋላ ሄደው የሙስዓብ ኢብኑ ዙበይር ሰራዊቱን ማለት ነው ሙሉውን አንድ በአንድ በወርቅ እየገዙ ደለሏቸው፣ ለወጧቸው። አብዱልመሊክ ኢብኑ መርዋን ከሐጃጅ ኢብኑ ዩሱፍ ጋር የሚፈልጉት የበላይነትን ነው። ሐቃቸውም አልነበረም በጊዜው፣ ግን ዘመቱ፣ ድል አደረጉ። ከዛን እነኛ በገንዘብ የተገዙ ሙናፊቆች አብዱልመሊክ ኢብኑ መርዋን ሲገባ ቃል ገብተህልን ነበረ፣ ይኸው እኛ ስራችንን ሰርተናል፣ ሰራዊቱን አስኮብልለናል፣ አሸንፋል፣ ለድል ደርሰሃል። ስለዚህ ገንዘብ በተስማማነው መሰረት ቀሪ ገንዘቡን ይሰጠናል። ከዛ በኋላ እሺ ልማከር አለና ከሐጃጅ ኢብኑ ዩሱፍ ጋር ተማከረ። ሐጃጅ ኢብኑ ዩሱፍ አሰቀፊ ኸጢር ነው፣ በጣም አደገኛ ነውና እነኚህ ሰዎች እኮ አገራቸውን ወንድሞቻቸውን የኛን ድል ማድረግ ሳይሆን አለ አገራቸውን ወንድሞቻቸውን አስገድለው አሚራቸውን ክደው በብር ነው የሸጧቸው በወርቅ። እነኚህ ሰዎች ዛሬ ወርቅ ብንሰጣቸው ነገ እኛንም የሚያጠቃ እኛ ከሰጠናቸው ገንዘብ በላይ ገንዘብ የሚሰጣቸው ሰው ካገኙ እኛን መሸጣቸው ጥርጥር የለውም። ስለዚህ የነሱ ጀዛ ላ የስተሒቁነ ኢላ ሰይፍ፣ ሰይፍ እንጂ አይገባቸውም። መን የኹን ቀውመሁ ህዝቦቹን የካደ ሙናፊቅ ፈሁወ ሊገይሪሂም አኽወኑ ለሌላውማ የበለጠ ከሃዲ ነው የሚሆነው ተባለ። ተሰበሰቡ፣ ኑ ገንዘብ ውሰዱ አሉና ጠሯቸው፣ ሰይፍ ሰጧቸው። ይሄ ነው ጀዛው። እና አየብተጉነ ዐንደሁሙል ዒዛ ከሃዲያን ዘንድ ሄደው ክብር ነው ልቅና ነው ይፈልጉት። ፈኢነል ዒዘተ ሊላሂ ጀሚዓ ክብር ሁሉ ለአላህ ብቻ ነው። ወቀድ ነዘለ ዐለይኩም አላህ በእናንተ ላይ አወረደ ፊል ኪታቢ በመጽሐፉ አን ኢዛ ሰሚዕቱም አያቲላህ የአላህን አንቀጾች ዩክፈሩ ቢሃ ሲካድባቸው፣ ወዩስተህዘኡ ቢሃ ሰዎች ሲሳለቁባቸው ከሰማችሁ ፈላ ተቅዑዱ ማዐሁም በአላህ አንቀጾች ከሚክዱና ከሚሳለቁ ሰዎች ጋር አትቀመጡ። ሐታ የኹዱ ጠልቀው እስኪገቡ ድረስ ፊ ሐዲሲን ገይሪሂ ከዛ ውጭ ባለ ንግግር ውስጥ ጠልቀው እስኪገቡ ድረስ። ኢነኩም ኢዘን እናንተ ያን ጊዜ የአላህ አንቀጾች እየተካደባቸው ሰዎች እየተሳለቁባቸው እናንተ ዝም ብላችሁ ብትቀማመጡ ሚስሉሁም ከነሱ ጋር አንድ አይነት ናችሁ። እነሱ በክህደት እናንተ አላህን በማመጽ አትቀመጡ፣ አታጅቡ፣ አታዳምቁ እያለ። ኢነላሃ ጃሚዑል ሙናፊቂን አላህ አስመሳዮችን ወልካፊሪን ከሃዲያንንም ሁሉ ሰብሳቢ ነው። ፊ ጀሃነመ ጀሚዓ ሁላቸውንም በጀሃነም ሰብሳቢ ነው ይላል። አለዚነ እነኛን የተረበሱነ ቢኩም በእናንተ ላይ ጉዳትን የሚጠባበቁትን አለ። ፈኢን ካነ ለኩም ፈትሑን ለእናንተ ድል የበላይነት ሲሆን ሚነላህ ከአላህ የሆነ ቃሉ ብለው ይላሉ ሙእሚኖች እናንተ ዘንድ መጥተው አለም ነኩም ማዕኩም እኛ ከእናንተ ጋር አልነበርንም ይላሉ ምርኮን ለማግኘት። ወኢን ካነ ሊልካፊሪነ ነሲቡን ለካሃዲዎች ደግሞ ተራው ድርሻው እድሉ ለነሱ ከሆነ ቃሉ ብለው ይላሉ አለም ነስተሕዊዝ አለይኩም እኛ በእናንተ ላይ ተሹመን አልነበረምን? ማለት በእናንተ ላይ ጥቃት እንዲደርስ ከአማኞች ጋር ብንሆን ጉዳት ይደርስባችሁ ነበረ። ግን እኛ በእናንተ ላይ የበላይ ሆነን ጉዳት እንዳይደርስባችሁ ወኑሒጡኩም ኢሓጠተ العناية ልዩ የእንክብካቤ ልዩ እንክብካቤን እንደገና ደግሞ ወኑስራ እገዛንና ወልሒማያ ጥበቃን ስናደርግላችሁ ነበር። የነሱ እጅ እናንተ ዘንድ እንዳይደርስ ተዋቸው በማለት አንድ ምሳሌ በኑ ቀይኑቃ አንዲት ሴትን ተተናኮሉ። ታሪኩ ረጅም ነው። ያችን ሴት ለመከላከል አንድ ሙስሊም እዛ ሄደና እሷን ሲከላከል ሰው በኑ ቀይኑቃ አይሁዶቹ ሊገሉት ሲል ሲከላከል አንዱን ገደለ። ሴቲቱን የተተናኮሉት ሙስሊም ሴትን እነሱ ናቸው። እሱ ሲከላከል አንዱን ገደለ። ተሰባስበው ገደሉት አይሁዶች። ነብዩ ሰለላሁ ዐለይሂ ወሰለም ጉዳዩን አጣሩና ጂሃድ አወጁባቸው። ያን ጊዜ ማንም አይተርፍም ቅጣት ማግኘት አለባቸው ሲሉ ሙናፊቁ አብዱላህ ኢብኑ ኡበይ ኢብኑ ሰሉል አልኸዝረጂ የኸዝረጅ መሪ የነበረው ሙናፊቁ አብዱላህ ኢብኑ ኡበይ ኢብኑ ሰሉል መጣና ምን አሉ? እነኚህ ሰዎች የኔ ሐሊፎች ናቸው፣ ሁም ሑለፋኡ ሊ የኔ ወዳጆች ናቸው ፊል ጃሂልያ። ስለዚህ ተውልኛ አላህ መልእክተኛ፣ ተውልኛ አላህ መልእክተኛ ሲሉ ሁም ለክ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ትቼልሃለሁ ግን መዲና ውስጥ ከኔ ጋር መቀማመጥ አይችሉም ይውጡልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ ሰው አያችሁ የኔ ወዳጆች የኔ ወዳጆች ሲል ነበረ በሙስሊሞች ላይ ጦርነት ያወጁትን ማለት ነው። እንዲህ ማለት ነው። በእናንተ ላይ ተሹመን እኛ ጥበቃ ስናደርግላችሁ አልነበረምን? ወነምናዕኩም ሚነል ሙእሚኒን የሙእሚኖች ጥቃት እንዳይደርስባችሁ ስንከላከልላችሁ አልነበረንም ይላሉ። ድል የነሱ ሲሆን እነሱ ዘንድ ሀብት ሲገኝ ያንን ፈልገው ፈላሁ يحكم በይነኩም አላህ በእናንተና በእነኛ አስመሳዮች መሃል ፍርድን ይሰጣል። የውመል ቂያመቲ በፍርዱ ዕለት። ወለን የጅዐለ አላሁ አላህ ለመቼም አያደርግም ሊልካፊሪነ ለከሃዲያን አለል ሙእሚኒን በአማኞች ላይ ሰቢላ የሹመት እድልን ማለት ነው። በፍጹም አላህ ለከሃዲያን በሙእሚኖች ላይ የሚሾሙበትን እድል አላህ አያደርግም። ኢነል ሙናፊቂና እነኛ አስመሳዮች ዩኻዲዑነ አላህ አለ አላህን ያታልላሉ። በምን ከላይ የኢስላምን ካባ በመልበስ ከስር ክህደትን በመያዝ እንደነሱ አባባል ማለት ነው አላህን ያታልላሉ። ወሁወ ኻዲዑሁም አላህ እነሱን አታላያቸው ሆኖ ሳለ እንዴት የስተድሪጁሁም ማለት ነው። ወንጀል እየሰሩ ያበላቸዋል፣ ያጠጣቸዋል፣ ያበላቸዋል፣ ያጠጣቸዋል። ከባድ መያዝን ይይዛቸዋል። ወኢዛ ቃሙ ኢለ ሰላቲ እነኚህ አስመሳዮች ወደ ሰላት ቢቆሙ ቃሙ ኩሳላ የተሰላቹ ወደ መሬት የተወዘፉ የከባበዳቸው ሆነው ነው የሚቆሙት። እሱንም ዩራኡነ ናሰ ሰዎችን ለማሳየት ሰጋጅ ነው እኮ ይሏቸው ዘንድ ነው። ወላ የዝኩሩነ አላህ አላህንም አያወሱም ኢላ ቀሊለን ትንሽን እንጂ እንደምን አላሁ አክበር እንደማለት፣ ሱብሃንአላህ አልሐምዱሊላህ እንደማለት